ብዙ ሰው በህይወት ስኬታማ የማይሆንበት ምክንያት በአካባቢው ያሉትን opportunity ዎች ማየት ስለማይችል ነው። ለምንድን ነው ያልተሳካላችሁ ወይም ያላለፈላችሁ ብዬ ብዛት ያላቸውን ሰዎች ጠይቄ ነበርና ያገኘኋቸው መልሶች ሶስት ናቸው። የመጀመሪያው ስራ የለኝም፣ ሁለተኛው በቂ ገቢ የለኝም፣ ሶስተኛው ደግሞ already በምሰራው ነገር busy ነኝ። እና ሁሉም ሰው የእሱ problem በጣም የተለየ እንደሆነ አድርጎ ነው የሚያስበው። በዚህ ቪዲዮ አላማዬ በዙሪያችሁ ያሉትን opportunity ዎች ማየት የምትችሉ ከሆነ ምንም አይነት ምክንያት ብትደረድሩልኝ still ግን በህይወት የተሻለ ለውጥ፣ የተሻለ ቦታ ላይ መገኘት እንደምትችሉ ማሳየት ነው። ብዙዎቻችን ህይወታችንን ለመቀየር የሆኑ step ኦችን ያህል ሂደን fail አድርገናል። ትዝ ይለኛል ኮቪድ time ላይ በጣም ብዙ ስራዎችን የምሞክርበት ጊዜ በዩቲዩብ የሆኑ creator ኦች ሲሰሩበት እመለከትና በቃ በጣም ቀላል ነው የሚመስለው፣ ሀሪፉን part ነው የሚያሳዩኝ። ከዛ ግን actually ስራው ላይ ስገባ የሚገፋ ተራራ አልነበረም። አብዛኛው ነገር complicated ነው። Still መልሱን ማላቃቸው ነገሮች ነበሩና ብዙ fail ያደረኩባቸው moment ኦች ነበሩ። በጣም ጥቂት ሰው ነው እያንዳንዷን ነገር breakdown እያደረገ የሚያሳየው። አንዳንዴ even ራሴን ለመውቀስ ሞክራለሁኝ። ማለት ሰዎችን ግራ እያጋባቸው ይሆን እንዴ? ብዙ option ኦችን እያሳየው የትኛው መምረጥ እንደሚችሉ እያወዛገብኳቸው ይሆን እንዴ እላለሁ። ምክንያቱም የ option መብዛት በራሱ አንዱ ነገር ላይ decide እንዳናደርግና stick አድርገን እንዳንቆይ ስለሚያደርገን። ልክ ናችሁ። Fail ለማድረግ በጣም ብዙ አይነት ምክንያቶች ሊኖሩ ይችላሉ። Even እኔም ማላቃቸው፣ mention ያላደረግኳቸው ምክንያቶች ሊኖሩ ይችላሉ። ግን እመኑኝ እሱ mindset አይደለም serve የሚያደርገን። አዎ ችግሮች አሉብን። ለነዛ ችግሮች እጅ ሰተን ከመቀመጥ ይልቅ ያችን ቀጣዩን opportunity ራሳችንን የሆነ አዲስ environment ውስጥ ማስገባትን ስንለማመድ የዛኔ የተዘጉ የሚመስሉ በሮች ሲከፈቱ እንመለከታቸዋለን። ይህን የምላችሁ ቢዝነስ ላይ ከገባው 3 ዓመት አልፎኛል። የመጀመሪያው ዓላማዬ survive ለማድረግ ነበረ። ከዛ በኋላ በወር 100,000 ብር make ለማድረግ፣ ከግቢ move out ለማድረግ ያችን ነገር ያሳካኋት አምስተኛ ዓመት ላይ ነበረ። ከዛ በሚቀጥለው ዓመት ወደ አዲስ አበባ move አደረኩኝ። ምንም የምተማመንበት ነገር ሳይኖር save ያደረኩትን ገንዘብ በሙሉ እቃ ላይ ዋልኩት። በዛ ዓመት ግን ላለፉት 2 ዓመታት የሰራሁትን ገንዘብ አራት እጥፍ make ማድረግ ቻልኩ። ይህን ነገር እንዴት አደረግከው ካላችሁኝ የተሻሉ opportunity ዎችን ማየት ቻልኩኝ። ሌላ ምንም መልስ የለኝም። እያደጋችሁ እየተለወጣችሁ ያልሆነበት ብቸኛው ምክንያት opportunity ዎችን ማየት ስላልቻላችሁ ነው። Opportunity ዎችን ለማየት ደግሞ የመጀመሪያው ነገር ራሳችሁን isolate ልታደርጉት ወይም ልትለዩት ይገባል። ከዚህ በፊት አግኝታችሁት የማታውቁት ነገር እንዲኖራችሁ ከዚህ በፊት አድርጋችሁት የማታውቁትን ነገር ማድረግ ግዴታ ነው። ከሁለት ነገር ነው ራሳችሁን isolate እንድታደርጉ የምፈልገው። የመጀመሪያው ካላችሁበት location፣ ሁለተኛው ደግሞ በዙሪያችሁ ካሉ ሰዎች። የዛሬ ዓመት አዳማ ነበርኩኝ ክፍለ ሀገር ላይ። በአዲስ አበባና በአዳማ መካከል ያለው የኪሎ ሜትር ልዩነት በጣም ጥቂት ነው፣ ግን ያለው opportunity ከምታስቡት በላይ ሰፊ ነው። አስታውሳለሁ አዳማ እያለሁኝ እዚሁ አዲስ አበባ እያለ ስራ ምሰራለት client ነበረኝና ሁልጊዜ ይነግረኛል፣ ና አዲስ አበባ፣ በቃ እዚህ ነው inspire የምትሆነው፣ እዚህ ነው የተሻለ ነገር የምታየው፣ እዛ settle ታደርጋለህ። እውነቱን ነው። የሆነው ደግሞ ያ ነበር። ከጥቂት ጊዜ በኋላ የተሰማኝ ያ ነው። በቃ ማደግ አልቻልኩኝም። የተሻሉ opportunity ዎችን ማየት አልቻልኩም። ምንም event ኦች የሉም። ኔትወርክ የማደርግባቸው ነገሮች፣ inspire የሚያደርጉ ሰዎች፣ ከኔ በላይ የተሻለ የሚሰሩ በጣም ብዙ ሰዎች የሉም። ይሄ ሁሉ environment ማደግና የተሻለ opportunity እንዳላይ አድርጎኝ ነበር። So የትኛውም ከተማ ላይ ሆናችሁ ይህን ቪዲዮ የምትመለከቱ ሰዎች በተቻለ መጠን የያዛችሁትን ይዛችሁ የተሻለ opportunity ወዳለበት ቦታ ብትመጡ ነው የሚሻላችሁ። I know ከባድ ሊመስል ይችላል። የምትተማመኑበት ነገር ላይኖር ይችላል። ግን አንዳንዴ ህይወት እንደዛ አይነት ውሳኔዎችን ትፈልጋለች። ሁለተኛው ደግሞ በዙሪያችሁ ያሉ ሰዎች። እንደ ሰው distract የሚያደርግ ነገር የለም። ሰው ያሳድገናል፣ ሰው ይገለናል። እውነታው ይሄ ነው። So በዙሪያችን ያሉ ጓደኛም family ምንም ይሁን በሶስት እንክፈላቸው። የመጀመሪያዎቹ እኛ መሆን ከምንፈልገው ከዓላማችን ጋር align የማያደርጉ ሰዎች አሉ። በቃ እንደዛ እንድንሆን የማይፈቅዱልን ሰዎች አሉ። እነዚህን ሙሉ ለሙሉ cut ማድረግ ነው የሚያስፈልገው። ምንም አይነት excuse የለውም። ዩኒቨርሲቲ እያለሁኝ ለማደግ በመፈለጌ፣ ለመለወጥ በመፈለጌ shame እንዲሰማኝ የሆነ የለም በቃ ደስ የማይል ስሜት ውስጥ እንድገባ ያደረጉ ሰዎች ነበሩ። ምንም ርህራሄ የለኝም ከህይወቴ ሳስወጣቸው። ሁለተኛዎቹ ደግሞ የምንፈልገውን ነገር appreciate ያደርጋሉ፣ goal ኦቻችንን support ያደርጉናል፣ ግን እንደኛ sacrifice ለማድረግ ፈቃደኞች አይደሉም። So አሉ አብረውን፣ ግን ደግሞ at same time የሉም። እነዚህ መንገዳችንን በጣም ነው ከባድ የሚያደርጉት። እነዚህንም ሙሉ ለሙሉ cut ማድረግ ነው የሚያስፈልገው። እውነት ለመናገር ቆርጦ ለማስወጣት የሚከብዷችሁ እንደዚህ አይነት ሰዎች ናቸው። እኔ ምን አደረግኩኝ? እኔ support እያደረግኩ አይደል እንዴ? እኔ መቼ discourage አደረግኩ? I know ምንም እንኳ አላደረግከኝም፣ ግን sacrifice እያደረግክ አይደለም። እኔ የምጠፋባቸው moment ኦች፣ እኔ የሆነ action የምወስዳቸውን ነገሮች እንደ ሌላ ነገር ነው የሚመለከታቸው የሚለው ነገር እየተረዳችሁ ነው ብዬ አስባለሁ። ሶስተኛዎቹ ደግሞ ቀና ብለን የምንመለከታቸውና confidence ኣችንን የሚገሉት ናቸው። Most probably እነዚህ social media ላይ ናቸው። ምን እንደሚሰሩ አናቅም፣ ግን የሚያሳዩ lifestyle በጣም ነው የሚያምረው። የሆነ ጊዜ ላይ በአንድ ጊዜ ህይወታቸው ተቀይሮ ዱባይ ሄደው፣ ቻይና ሄደው፣ ለንደን ሄደው የሆነ ነገር ሲያደርጉ እንመለከታለን። እና ምንድን ነው የሰሩት፣ እነሱ ያወቁት ምንድን ነው የተለየ ነገር በሚል በጣም ነው suffocate የሚያደርጉን። Honest መሆን ካለብኝ በዚህ እኔም በጣም ተቸግሬ ነበረ። በተለይ ስራ ስጀምር አካባቢ ነገሮች የሚሳኩ ስለማይመስሉኝ የተሳካላቸውን ሰዎች ስመለከት፣ በተለይ ደግሞ ኢንስታግራም ላይ ስገባ በቃ የማየው ነገር በሙሉ እኔን shrink የሚያደርገኝ፣ confidence ኤን ሙሽሽ የሚያደርገው ነበር። እና ለእነዚህም መፍትሄው social media ላይ ሙሉ ለሙሉ unfollow ማድረግ አበቃ።
ራሳችሁ ላይ focus ማድረግ። ስለዚህ እነዚህን ሰዎች ሙሉ ለሙሉ ከህይወታችሁ አስወጥታችሁ በተሻሉ ሰዎች replace እንድታደርጓቸው ፈልጋለሁ። I know አዲስ ጓደኛ make ማድረግ ሊከብድ ይችላል፣ ግን trust me፣ በተለያየ መንገድ ከሰዎች ጋር ትተዋወቃላችሁ። Stick አድርገው የሚቆዩ፣ ከእናንተ ጋር align የሚያደርጉ ሰዎች ወደፊት በደንብ ይኖራሉ። እነዚህኛዎቹን ላለመልቀቅ ብላችሁ ለሌላ ሰው በራችሁን አትዝጉ። ምክንያቱም እደግመዋለሁኝ፣ የተሻለ ነገር እንዲኖረን የምንፈልግ ከሆነ በዙሪያችን የተሻለ environment እና የተሻሉ ሰዎች ሊኖሩ ግድ ነው። So የመጀመሪያው step በዚህ መንገድ ራሳችሁን isolate ማድረግ ነው። ሁለተኛው ደግሞ የሚሆነው አሁን መሆን የምትፈልጉትን፣ ማሳካት የምትፈልጉትን ነገር already ያሳኩትን ሰዎች መፈለግና እነሱን ሞዴል ማድረግ ነው። ይሄ ከምታስቡት በላይ shortcut ነው። በደንብ አድርጋችሁ አዳምጡኝ። ምንም አይነት situation ውስጥ ብትሆኑ ያላችሁት፣ ምንም አይነት ከባድ ነገር ውስጥ ነው ያለሁት ብላችሁ ብታስቡ ከእናንተ በላይ ከባድ ነገር ውስጥ የገቡና የተሻለ ነገር ማሳካት የቻሉ ሰዎች አሉ። So ምንም አይነት excuse የላችሁም። ስለዚህ ከእናንተ የሚጠበቀው እነዚህን ሰዎች ያሉበት ቦታ ሂዶ መፈለግ ነው። Social media ላይ ካሉ social media ላይ ሂዱና ChatGPT ን ጠይቁት። የእናንተን story ከነገራችሁት በኋላ እንደኔ አይነት 10 ሰዎችን አሳየኝ ብላችሁ ልትጠይቁት ትችላላችሁ። ከውጭ ሀገርም ይሁን ከሀገርም ውስጥ ይሁን እነዛ ሰዎች የሚያወሩትን ነገር ተመልከቱ። Specially ከሚያወሩት በላይ ደግሞ የሚሰሩትን ነገር ተመልከቷቸው። አሁን ላይ የሚሰሩትን ሳይሆን እናንተ ያላችሁበት stage ላይ ምን ሰሩ የሚለው everyday activity ያቸውን መመልከት፣ community ካላቸው community ውን join ማድረግ፣ ኮርስ ካለ course ኡን purchase ማድረግ፣ በሚያወሩት በሚናገሩት ነገር ውስጥ pattern ፈልጉና ከራሳችሁ ህይወት ጋር ለመቋጠር ሞክሩ። እኔ ቢዝነስ እንድጀምር inspire ያደረጉኝ ሰዎች ያገኘኋቸው ሙሉ ለሙሉ social media ላይ ነው። Specially ደግሞ social media marketing ላይ እንዲገባ influence ያደረጉኝ ሰዎች መካከል Gary Vaynerchuk ሙሉ ለሙሉ YouTube ላይ ነው የሚያደርጋቸውን ነገሮች፣ እኔ ያለሁበት stage ላይ ምን ነበር ሲያደርግ የነበረው፣ ከዛ መጽሐፎቹን ሳነብ ሰውየው በአፉ ካስተማረኝ ይልቅ ባደረጋቸው ነገሮች ብዙ ተምሬበታለሁ። Social media ላይ ደግሞ የማታገኟቸው ከሆነ መጽሐፎቻቸውን ፈልጉና የእነሱ መጽሐፎች አንብቡ። እመኑኝ ይሄ ሙሉ ለሙሉ ህይወታችሁን ይቀይረዋል። I wish የዛኔ ቢዝነስ ስጀምር የምከፍለው business advisor፣ mastermind group ቢኖርና afford ባረገው እንዴት ደስ ይለኝ እመኘው እንደነበር ልነግራችሁ አልችልም። እንደው ለአንድ ዓመት ምንም ነገር ባትሰሩና የቢዝነስ መጽሐፎችን ብቻ ቀጥቅጣችሁ ብታነቡ በሚቀጥለው ዓመት ገንዘብ make ማድረግ ትጀምራላችሁ። እኔ አዲስ አበባ ከመጣሁ በኋላ income ኤን 4 እጥፍ ያሳደግኩት ያነበብኳቸውን ነገሮች apply በማድረግ ነው። ማንበብ የ full time ስራ ነው። Everyday የሚደረግ ነገር ነው ለኔ። ይሄ even የምትሰሩበት መስሪያ ቤት ላይ ራሱ apply ያደርጋል። እናንተ በምትሰሩት ስራ ማን ነው ከላይ ያለው? በ career ማን ይበልጣችኋል? ወይም upline ኣችሁ ማን ነው? እዛ company ላይ የእናንተ upline ከሌለ ሌላ company ላይ ግን upline ይኖራል፣ right? ስለዚህ የኔ ሙያ ሲያድግ ምንድን ነው ይመስለው? ያንን ሙያ ሲያዙ ሰዎች እነማን ናቸው? ምን ያህል ዓመት ቆይተዋል? እንዴት ነው ያደጉት? እኔ stuck አድርጌ ከቆየሁበት ቦታ እንዴት ተሻገሩ? የት ላገኛቸው እችላለሁኝ? የት ጓደኛቸው ልሆን እችላለሁ? የሚሰሩትን ነገር እንዴት ሞዴል አደርገዋለሁኝ? ይሄ ነው shortcut ኡ። Look፣ አብዛኞቻችን ተመሳሳይ ነን። ትንሽ ከሚባል ከተማ ነው የመጣነው። በሆኑ በምናውቃቸው ሰዎች ተከበን ነበረ። ሁልጊዜም ያሉን ጥሩ ነገሮች መልቀቅ አንፈልግም። በቃ የተሻለ ነገር የምናገኝ እዛው ይመስልናል። በእኔም personal ህይወት ላይ የገጠመኝ እሱ ነበረ። የነበርኩበት ከተማ፣ የነበርኩበት environment እያሳደገኝ ሳይሆን እያቀጨጨኝ እንደሆነ ተሰማኝ። ችግሩ የነበረው የምፈልጋቸውን ሰዎች ማግኘት አልቻልኩም። የምፈልጋቸውን event ኦች፣ resource ኦች፣ አዳዲስ opportunity ዎች ምን እየተከናወነ እንደሆነ ማወቅ አልቻልኩኝም። የማገኛቸው ሰዎች ያላቸው insight ከኔ የተሻለ አልነበረም። ከዛ የሆነ ጊዜ ነው strike ያደረገኝ፣ ወደ አዲስ አበባ move ማድረግ አለብኝ። ፕላን የነበረው ለአንድ ዓመት እዛ መቆየት ነው 2016ን፣ ከዛ 2017 እዚህ መምጣት ነበረ። ግን አልቻልኩኝም። So ቶሎ ብዬ የአመቱን ፕላኔን በ2 ሳምንት ማሳጠር ነበረብኝ። So plan ማድረግ ጀመርኩ። So ዓላማ የሶስት ነገር ነበረ። የመጀመሪያው ቶሎ ብሎ ጥሩ ቦታ ላይ ካሉ ሰዎች ጋር ኔትወርክ ማድረግ፣ ሁለተኛው client ኦችን የማገኝበትን workspace አዘጋጅቼ ከጥሩ client ኦች ጋር መገናኘት፣ ሶስተኛው ደግሞ እዛ ስሄድ ብዙ ሰው ስለማላገኝ አሁን ሰራ ከነበረው እጥፍ ሰዓት ጨምሮ መስራት። ከዛ decide አድርጌ 2 ሳምንት በማይሞላ ጊዜ ውስጥ move አድርጌ ስመጣ ፕላን ያደረኳቸውን ነገሮች ለመግዛት ሳስብ everything cost ሆኖ ነበር ያገኘሁት። Like የቤት ኪራይ የከፈልኩት 50 ምናምን ሺህ ብር፣ ከዛ በኋላ አንዳንድ እቃዎችን ሳሟላ፣ መንቀሳቀሻ ብዬ መኪና ስገዛ የያዝኩትን saving በሙሉ ሙጥጥ አድርጌ ጨረስኩት። አሁን ወደ ኋላ የምመለስበት ጊዜ አልነበረም። ከሰው ገንዘብ መበደር አልችልም፣ ለቤተሰብ complain ማድረግ አልችልም። ስለዚህ ቶሎ ብዬ ኔትወርክ ማድረግ፣ ቶሎ ብዬ ራሴ ላይ invest እያደረግኩኝ client ኦችን እያገኘሁ ስራዎቼን የግድ push ማድረግ ነበረብኝ። ስለዚህ አዳዲስ ቴክኒኮች መማር ጀመርኩ፣ መጽሐፎችን ማንበብ ጀመርኩኝ። እነዛን ያነበብኳቸው መጽሐፎች apply ለማድረግ ሞከርኩኝ። Once ወደ ኋላ እንደማልመለስ እርግጠኛ ከሆንኩኝ በኋላ የዛኔ ነው ነገሮች በጣም መቀጣጠል የጀመሩት። Even educational platform ኤን አንድ ዓመት ይፈጅብኛል ያልኩትን 6 ወር የማይሞላ ጊዜ ውስጥ launch አደረግነው። ያን ውሳኔ መወሰን የሰጠኝ ትልቁ ነገር ምንድን ነው? አሁን ላይ የትም ብሄድ fail ማድረግ እንደማልችል በራሴ confident ሆኛለሁ። ብዙ ሰው maybe ይሄንን ሲሰማ እኔ ምን አገባኝ፣ እኔ እዚህ ያለሁበት ቦታ ላይ በጣም ጥሩ ነገር ነው ያለኝ፣ ጥሩ connection አለኝ፣ ጥሩ opportunity አለ ብሎ ሊያስብ ይችላል። ወይም ደግሞ በዙሪያ ያሉ ሰዎች አንተ እንደምትላቸው አይደሉም፣ even የማይሰሩ እንኳን ቢሆኑ መቀየር ይችላሉ ብሎ ሊያስብ ይችላል።
ግን እመነኝ፣ አንድ ጊዜ ወጥታችሁ ካያችሁት በኋላ ነው ምን አይነት ነገር miss እያደረጋችሁ እንደሆነ የሚገባችሁ። ብዙ ጊዜ እነዛን ሰዎች cut አርጓቸው ምናምን ስል ሰዎችን ማስቀየም የሚፈሩ ሰዎች ይኖራሉ። ረጅም ጊዜ እኮ ነው የማውቀው፣ እንዴት አድርጌ ነው የማስደብረው? ወይም ደግሞ የሆነ ከተማ move ለማድረግ፣ አዲስ ጓደኛ ለመቀየር ስታስቡ እዛ እኮ ሄጄ የማውቀው ሰው የለም፣ እንዴት ነው እዚህ ጋር ያሉትን ጓደኞችን አስቀይሜ፣ ቤተሰብ አስቀይሜ የምሄደው ልትሉ ትችላላችሁ። ይሄ ሁሉ ነገር ስታልፉና ስትሻገሩ ጥሩ ነገር ላይ መድረስ ስትችሉ ማስተካከል የምትችሉት ነገር ነው። አዲስ ከተማ ለመሄድ የምታውቁት ሰው ከሌለ የመጨረሻ ትልቁን risk መውሰድ ነው። Trust me፣ አትሞቱም። የማይገላችሁ ነገር በሙሉ ደግሞ ያጠነክራችኋል። ስለዚህ የቪዲዮ መጀመሪያ ላይ ያነሳላቸው ሶስት ምክንያቶች፣ ስራ የለኝም ብሎ የሚያስብ ሰው ካለ አሁኑኑ ራሱን isolate ማድረግ ከ distraction፣ ካለበት environment፣ ካለበት ሰዎች መካከል ራሱን ነጥሎ አዳዲስ opportunity ዎችን ማግኘት የሚችልበት ቦታ ላይ ራሱን ማስገባት። Already ስራ እያለው ደግሞ በቂ ገንዘብ እያገኘሁ አይደለም ብሎ የሚያስብ ሰው ካለ ከሱ በላይ ያሉ ሰዎች ምን እየሰሩ ነው፣ በሱ መስመር እነማን የተሻሉ ቦታ ላይ ያሉ፣ እነሱ ምንድን ያደረጉት የሚለውን አጥንቶ እነሱን ሞዴል ማድረግ ነው። ሌላው ደግሞ busy ነኝ፣ already የምሰራው ስራ በጣም በጣም overcrowd ያደርገኛል ብሎ የሚያስብ ሰው ካለ ከ3 ሰዓት እስከ 11 ሰዓት regular ስራውን ይሰራል። ከ11 ሰዓት እስከ ሌሊት 6 ሰዓት 7 ሰዓት ግን በጎን ሌላ ነገር እየሰራ እነዛን አላስፈላጊ ነገሮች sacrifice እያደረገ income ኡን double ማድረግ ይችላል። እውነት ለመናገር በህይወት እንዲያልፍልን፣ እንዲሳካልን ማድረግ ያሉብን ነገሮች በጣም ከምታስቡት በላይ ግልጽ ናቸው። በየቀኑ መውሰድ ያሉብንን ትክክለኛዎቹን decision ኖች make ማድረግ ከቻልን ህይወታችን ከምታስቡት በላይ ነው ቀላል የሚሆነው። ይህን ቪዲዮ ሳዘጋጅ በተቻለ መጠን ከእናንተ ህይወት ጋር relate እንዲያደርግ ለማድረግ ሞክሬያለሁኝ። ጥሩ ስራ ሰርቻለሁ፣ ተሳክቶልኛል ብዬ ተስፋ አደርጋለሁ። I hope ጥሩ ነገር እንዳገኛችሁበት ከዚህ content። በሌላ ቪዲዮ እስክንገናኝ ድረስ ቻው።